الحمد لله، الحمد لله الذي أمرنا بالحج رحمة للمؤمنين، والصلاة والسلام على سيدنا محمد سيد الأولين والآخرين وعلى آله وأصحابه أجمعين، أما بعد። በመጀመሪያ ለኢትዮጵያ ሙስሊምና ሙስሊማቶች እንኳን ለ1443ኛው ዓመት ለሀጅ አደረሳችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። 2 ዓመት ተተዘጋ በዚህ በኮረና ምክንያት፣ በበሽታ ምክንያት 2 ዓመት ሀጅ ተተዘጋ በኋላ አሁን በመፈቀዱ ደስ ሊለንና ደስ ሊላችሁ ይገባል ለማለት እወዳለሁ። አሁን በዘንድሮ ሀጅ ዋናው ነገር ለኢትዮጵያ ሙስሊሞች ተፈቅዶ የማያውቅ ቁጥር ነው የተፈቀደልን። አቻምና በሄድን ጊዜ 20,000 ነበር የጠየቅናቸው። እንግዲህ ዘንድሮ የተፈቀደልን ለሀጅ የተፈቀደን ታላቅ ቁጥር ነው። 19,619 ነው። ይሄ ከፍታ ቁጥር ነው እና የተፈቀደልን። የሳዑዲንም መንግስት ለማመስገን እንፈልጋለን። አላህንም ለማመስገን እንፈልጋለን። ስራውም ደግሞ የተቃና ሆኖ ህዝቡ በአጠቃላይ በጥሩ ተስተናግዶ በጥሩ ሀጁን ሰርቶ እንዲመለስ አላህን እንለምናለን፣ ዱዓ እናደርጋለን። ገንዘቡን በተመለከተ 183,500 ነው ዘንድሮ ሪያሉ እንትን ዶላሩ በመወደዱና መንግስት በጨማመራቸው ምክንያት የሀጅ ኃላፊዎቹ በደንብ ያብራሩታል። በዛ ምክንያት አንድ ሰው ሀጅ ለመሄድ የሚያስፈልገው ገንዘብ 183,500 ብር ነው የሚያስፈልገውና ይህንን አዘጋጅቶ በወቅቱ፣ ዘንድሮ ወቅቱ አጭር ነው። ወቅቱ ሄዷል፣ ተሁለት ወርም ጎሎለታል። በአስቸኳይ በየክልሉ አሰርቶ መምጣት የቻለ ሰው በየክልሉ አሰርቶ እንዲመጣ፣ በየክልሉ ማሰራት ያልቻለ ሰው ደግሞ ቀጥታ መጥቶ እዚሁ መጅሊሱ አሰርቶ በሰላም ሂዶ በሰላም እንዲመለስ አደራ ተዘጋጁ የሚል መልእክት ማስተላለፍ እንፈልጋለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። እኛ ስለ ሰላም ብዙ ለፍተናል። በአሁን ብቻ ሳይሆን ተንጉሱ ጀምረን፣ ተኃይለ ሥላሴ ጀምረን በደርግም በኢህአዴግም ስለ ሰላም ስንሰራ ነው የኖርነው። ስለ ሰላም ስንጨነቅ ነው የኖርነው። ስለ አንድነት ስናለቅስ ነው የኖርነው። አሁንም ፍላጎታችን ሀሳባችን በዛ ላይ ነው። እኛ በተለይ እኔ በሃይማኖት አስታክኬ ጥቅም መፈለግ አልፈልግም። በሃይማኖት አስታክኬ ስልጣን መፈለግ አልፈልግም። ስልጣንም ሙራድ የለኝ፣ ጥቅም ሙራድ የለኝ። እኔ ራሴን ራሱን የቻለ መተዳደር ያለኝ፣ ስማርም ደግሞ ዒልምም ሳወጣ ደግሞ በእውቀቴ በአኼራ ስራ በሃይማኖት ስራ ገንዘብ ልበላበትና ስልጣን ላገኝበት አስበን አይደለም የተማርነው። ስለዚህ ለኢትዮጵያ ሙስሊሙም፣ ለክርስቲያኑም፣ ለሙስሊሙም፣ ለወንዱም፣ ለሴቱም፣ ለወላጅም፣ ለወጣቶችም፣ ለአስተማሪዎችም፣ ለተማሪዎች፣ በአጠቃላይ ለፖለቲካም ሰዎች፣ ለሃይማኖት አባቶች ማስተላለፍ፣ ቁርጥ ሀሳብ ማስተላለፍ የምፈልገው ሃይማኖትንና ጥቅምን መለየት አለብን። ሃይማኖትንና ስልጣንን መለየት አለብን። ለሀገራችን አንድነት፣ ለሀገራችን ሰላም፣ ለሀገራችን ልማት፣ ለሀገራችን እድገት አንድ ሆነን መንግስት ጋር ልንቆም ይገባልና በአንድነት ድህነታችንን እናባር፣ ሀገራችንን እናሳድግ፣ ልማታችንን እናቻኩል የሚል መልእክት ማስተላለፍ እፈልጋለሁ። እኛ ስለ አንድነትና ስለ ምርጫ ጉዳይ፣ ስለ መተዳደሪያ ደንብ ትናንትና ተሰብስበን ነበር። ተየክልሉ ሰብስበን በአንዳንድ ችግሮች ትናንትና ተሰናክሏል፣ ታይሳካ ቀርቷል። ኢንሻአላህ እኛ ለሰላም ዝግጁ ነን፣ ለአንድነት ዝግጁ ነን። ወደፊት ደግሞ የክልሎችንም ዑለማዎች ጠርተን መተዳደሪያ ደንባችንን አዘገጃጅተን አስመርጠን እኛም ወደ ቤታችን እንመለሳለን የሚል ቁርጥ አቋም ነውና ያለን። ህዝቡ ይህንን በጥሞና እንዲያዳምጥና እንዲጠብቅ አደራ እንላለን። ችግር እንዳይፈጠር ሁላችንም ለሰላም እንዘጋጅ ማለት እወዳለሁ። መጅልሱ አሁን በተፈጠረው ችግር እርግጥ የክልሎች እንግዲህ እየተላወሱ ይመስላል። አሁን ዛሬ እንቋጨዋለን፣ ዛሬ እንቋጨዋለን። ወደፊት ጠርተን የክልሎቹን በመተዳደሪያ ደንቡ ላይ ተወያይተን አንድ ደረጃ ደርሰን ዛሬ አሁን የሀጅ ወራት ነው። ይኸው ክልሉም ሆነ እኛ በሀጅ ስለምንቻኮል በሀጅ ስራ እንወጠራለን። ከዛ በኋላ አዘጋጅተን ወደ ምርጫ እንገባለን። ቅድመ ዝግጅቱን አዘጋጅተን ምርጫውን እናከናውናለን የሚል አቋም ነው የያዝነውና ሁሉም ይህንን ሊጠብቅ ይገባል ነው። ጎንደርን በተመለከተ እርዳታ አዘጋጅተን ነበር። እርዳታው በኋላ ይደርሳል። እስቲ ሄደን እናስተባብራቸው፣ አይዟችሁ እንበላቸው ተባለ። ተኦርቶዶክስም ተኛም የሃይማኖት አባቶች እንዲሁም የሃይማኖት ድርጅቶች ሄደን አገሩ ተሰብስቦ ነበር። ክርስቲያኑ ሙስሊሙም ተሰብስቦ ነበር። በጥሩ ነው የተወያየ ነው። ከንቲባውም ነበሩ፣ ባለስልጣኖችም ነበሩ። እኛ በሙስሊሙና በክርስቲያኑ መካከል ምንም ችግር የለብንም። በሰላም የምንኖር ሰው ነን። በሐዘንም በደስታም በሰርግም በለቅሶም አንድ ነን። አብረን የምንበላ አብረን የኖርን ሰዎች ነን። ይህን የሚሰሩን የሚያጫርሱን ችግር የሚፈጥሩብን ተውጭ የሚመጡ ሰዎች የተወሰኑ ሰዎች ናቸው ብለው በስብሰባ አቅርበዋል። መንግስትም ሂደቱን ሁኔታውን ተረድተዋል። እኛም ችግር የፈጠሩ ሰዎች አራሚ የሆነ መካሪ የሆነ እርምጃ እንዲወሰድባቸው ተጣርቶ ህዝቡ ደግሞ ወንድማማችነቱ እንዲመለስ የጠፉትን ነገሮች የተቃጠሉትን መስጊዶች ሙስሊሙም ክርስቲያኑም ሆኖ እኛም ሆነን መልሰን እንድናድሳቸው። የማይመለሰው የሰው ነፍስ ነው፣ የሞተበት ነው። የሞተበትም ሰው ደግሞ አላህ ይማርለት እና ወደ ሰላም እንዲመለስ ወደ አንድነት እንዲመለስ ይሄ ጊዜያዊ አላህ የፈጠረው ጉዳይ ስለሆነ በሰላም ወደ መኖራችን እንድንመለስ ብለን በተስማምቶ ህዝቡ ደስ ብሎት ነው የተለያየ ነው። ይሄኛውን ወደ ስልጤ ያለውን ወራቤ ያለውን በተመለከተ እንግዲህ የሃይማኖት ድርጅት ቅዳሜ ሄደን ደግሞ ወደዚህ አይዟችሁ እንላቸዋለን ተብሏል። አሁን እንግዲህ በየክልሉ ያለ ሙስሊሙም ሆነ ክርስቲያኑ ጊዜያዊ ችግር የተፈጠረ ስለሆነ መሰረታዊ ሃይማኖታዊ ጉዳይ ነው ብሎ ወደ ሃይማኖት ወስዶ ችግር እንዳይፈጥር አደራ ማለት እንፈልጋለን። ነገሩ ግለሰቦች የፈጠሩት ችግር ስለሆነ ሃይማኖታዊ ጉዳይ እንዳልሆነ አውቆ ሰው ትዕግስት ማድረግ አለበት። ወደ መመካከር፣ ወደ መተባበር፣ ወደ ወንድማማችነቱ መመለስ አለበት የሚል መልእክት ነው ማስተላለፍ የምፈልገው። አመሰግናለሁ።
እኔ ወንጀለኛ ሁኜ ወደ አንተ መጣሁ፣ አንተ በእዝነትህ ልትምረኝ ማለት ነው። ሐጅ ማለት ሁለቶቹ ፊደሎች ሲተረጎሙ ይላሉ ዑለማዎች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ጊዜ ሶላት መስገድ ሐረም ሂዶ 100,000 ሶላት ከተሰጀደው በላይ ነው በማለት የሐጅን ትሩፋት ገልጸውልናል። እንደዚሁም الحج المبرور ليس له الجزاء إلا الجنة፣ ትክክለኛ ሐጅ አድርጎ የመጣ ሰው ስርዓት አድርጎ አላህ ባዘዘው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባዘዙት ሐጅ አድርጎ የመጣ ሰው ጀዛኡም እንዲያው ጀና ነው በማለት አበስረውናል። እንደዚሁም ሐጅን ደግሞ በሌላው ነቢያችን ሰለላሁ ዐለይሂ ወሰለም الحج والعمرة ينفيان الفقر፣ ሐጅና ዑምራ ማድረግ ድህነትን ያስወግዳሉ ነው፣ ድህነትን ያመጣሉ ሳይሆን ድህነትንና ወንጀልን ያብሳሉ ነው ያሉት ነቢያችን። ሐጅ ማድረግ ዑምራ ማድረግ ትልቅ ትሩፋት ስላለው ለዛ እንኳን አደረሰን እያልኩ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም من زارني بعد مماتي فكأنما زارني في حياتي ያሉን፣ ተሞትኩኝ በኋላ የዘየረኝ በሐያቴ እንደዘየረ ነው የሚቆጠርለት ብለውናል። ስለዚህ የዚህ የሐጅ ትሩፋቱ በጣም ከፍ ያለና ሰፊ አጅር ያለው መሆኑን ለማስገንዘብ ነው። እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እኛም ጥሩ ዝግጅቶች ተደርገዋል። ያው እንደሚታወቀው ባለፈው ጊዜ ዓመታት በኮሮና ምክንያት ተዘግተን ዓለም ሁሉም ተዘግቶ ሐረም በጣም ናፍቀን ባይን በውጭ እየናፈቅ ነው የቆየን ነበርና አሁን ለመከፈቱ አልሐምዱሊላህ እያል ዝግጅታችን እኛ በቀጥታ ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ቀጥታ በረራችን መዲና ነው የሚሆነው። ይህ ቀደም ሲል ጅዳ ላይ ነበረ። ለብዙ ዓመታት እንግልት ነበር። እሱ እንዳይኖር ተብሎ በጠቅላይ ምክር ቤቱ ከ400 ኪሎ ሜትር በላይ በባስ ሲጓዙ የነበሩትን አሁን በቀጥታ በረራችን ኢንሻአላህ የ2 ዓመት ተጀምሯል። ያው በዛው ይቀጥላል ማለት ነው። ወደ መዲና ይሆናል በረራችን። በሌላ በኩል ሁጃጆቻችን ምን ማሟላት አለባቸው የሚለው ላይ ነው እኔ ማብራሪያ የምሰጠው። ሁጃጆቻችን ሲመጡ አንደኛ ፓስፖርት መያዝ አለባቸው። ታላቸው ተለላቸው እዚሁ በጠቅላይ ምክር ቤቱ በኩል ይፈጸማል። ሁለተኛ የኮሮና ክትባት ተከትበው የተከተቡበትን ይዘው መምጣት አለባቸው። ሶስተኛ ባንኮች ጋር የምንሰራው 9 ባንኮች ናቸው። ኦንላይን ነን። ዝርዝር ቁጥርም ባንሰጥ ይታወቃሉ ባንኮቹ ዝርዝራቸውና እዛው ላይ ኦንላይን ነን። እዛ በመሄድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንገኛለን። ያስገቡበትን ሰነድ ይዘው ወደ ጠቅላይ ምክር ቤታችን ይመጣሉ ማለት ነው። ባንክ ያስገቡበትን እነዛ 9 ባንኮች የኢትዮጵያ ንግድ ባንክ እንዲሁም የኦሮሚያ ህብረት ስራ ባንክ፣ የኦሮሚያ ኢንተርናሽናል ባንክ ሲባል የነበረው አሁን የኦሮሚያ ባንክ፣ እንዲሁም ወጋገን ባንክ፣ አዋሽ ባንክ፣ ሂጅራ ባንክ፣ እነዚህ ሌሎችም ባንኮች አሉ። በሰነድ ላይ ይገኛልና በዛ ሂደው ኦንላይን ነን። እዛ ክፍያ ፈጽመው ይመጣሉ። የክፍያ መጠኑ የሚሆነው 183,500 ብር ነው የሚሆነው። ይህ ምክንያቱም ደግሞ ግልጽ እንዲሆንለት ለህዝቡም ብዙ ምክንያቶች አሉ። ከነዛ አንድ አራት ሶስት ጠቅሳለሁ። አንደኛው የምናውቀው የዶላር ምንዛሬው ከፍተኛ መሆኑን ማንም ሰው ሊረዳው ይችላል። ውጭ ላይ ደግሞ በዶላር እንጂ ያው በእኛ ብር የምንንቀሳቀስ አይደለንም። ሁለተኛው በሳዑዲ አረቢያ ላይ ቀደም ሲል 2% ወይንም 2% ነበር የደሪባ ይሉታል እነሱ ቫት ማለት ነው። አሁን 15% አድርገዋል። ከማንኛውም ክፍያ ላይ 15% ቫት አስቀምጠዋል። ይሄም ለዚህ ምክንያት ሆኖታል። በሶስተኛ ደረጃ የኢትዮጵያ አየር ላይንስም በተመሳሳይ ጭማሬ አለ። የኢትዮጵያ አየር ላይንስ፣ ሳዑዲ አየር ላይንስ እንደዛው አንድ ናቸውና እነሱም ጭማሪ አሳይተዋል። ይሄም ለዛ ምክንያቶች ናቸው። በአራተኛ ደረጃ እስካሁን ያልነበረ የቪዛና እንዲሁም የጤና ኢንሹራንስ በዚህ በኮቪዱ ምክንያት የጤና ኢንሹራንስ የሚባል በሳዑዲ አረቢያ የሚከፈል አዲስ ክፍያም ነው። እኒህ ተደማምረው ነው ይሄንን ከፍተኛ የምንለው አሁን በእኛ ስናየው 183,500 ብር ለመክፈል የተገደደው ሁጃጁ። ይሁን እንጂ ግን በዶላር ስናሰላው ደግሞ ዝቅተኛ ነው እኛ ኢትዮጵያ የምንከፍለው። ሌሎች አካባቢዎች ጥናት አድርገናል። የኛ 3528 ዶላር ነው ይሄ ብር ስናሰላው። 3528 ዶላር ማለት ደግሞ ምን ግልጋሎት ያገኛል ስንል አንደኛ አየር ትኬት አለበት፣ መካ ላይ ቤት አለበት፣ መዲና ላይ ቤት አለበት፣ ሶስት ጊዜ ምግብ አለ። በተመሳሳይ እነዚህ ወጪዎች ኢንሹራንሶች አሉ፣ የትራንስፖርት አሉ። እኒህ ሲደማመሩ በዶላር ስናሰላው በ3528 ዶላር ነው። ሌሎች ሀገሮች እንግዲህ ያው ከፍ ከፍ ያሉ ሀገሮች እስከ 8000 ዶላር እስከ 10,000 ዶላር የሚከፍሉ ሀገሮች አሉ። ዞሮ ዞሮ ግን ክፍያው ለኛም ይሄን ብር ምክንያት ጭማሪ ያደረገብን እነዚህ ናቸው። በሌላ በኩል ሁጃጆቻችን በዘንድሮ በአጋጣሚ እንግዲህ ሳዑዲ ያወጣው ህግ ነው፣ ለዓለም ነው ለኢትዮጵያ ብቻ ሳይሆን እድሜው ከ65 በላይ የሆነ ሰው አይሄድም ወይንም የሆነች እድሜው ከ65 በታች መሆን አለበት ፓስፖርቱ ላይ ማለት ነው። እንግዲህ የኛ ሰው ብዙ ጊዜ ፓስፖርቱን ነው እንጂ እድሜው ከፍ ሊል ይችልና ፓስፖርቱ ላይ ነው ዋናው፣ ሲስተሙ አይቀበልም። ስለዚህ እድሜው ከ65 በታች መሆን አለበት። በዚሁም ምክንያት ዛሬ ይኸው በሸዋል 11 በዛሬ ጀምሮ አሁን በጠቀስናቸው ባንኮች ማስገባትና መመዝገብ ተመዘገበ ማለት ነው። ባንኩ አስገባ ማለት ሰነድ ያዘ ማለት በቀጥታ ኦንላይን ስለሆን ማለት ነው። ከዛሬ ጀምሮ ምዝገባው ይቀጥላል። ጊዜም ስለሌለን ልክ የዛሬ ወር ዙልቂዳ ይባላል። ቀጥሎ ያለው ወር ዙልቂዳ 11 የመጀመሪያ በረራ እናደርጋለንና የአንድ ወር ጊዜ ነው ያለችንና ምዝገባውም ቪዛውንም ለማከናወን ጊዜም ስለሌለ በዚህ አላህ ሩሒቱን ለበይክ ያስባላት ያለች ሩህ ቶሎ ተመዝግቦ የሐጁን ስርዓት እንድናከናውን እያልኩ ጥሬን እያስተላለፍ ሐጃችንን አላህ መብሩር ያድርግልን፣ መቅቡል ያድርግልን። ሐጅ አድርገው መግፊራት ያገኙት አላህ ያድርገን እላለሁ። መልካም። ማጣሪያን በተመለከተ በአሁኑ ምናልባት ጊዜ የለንም። በቀጥታ ጠቅላይ ምክር ቤቱ መጥቶ መገልገል ይችላል። በክልልም አጣርቼ ወይንም በክልሌም ደርሼ እመጣለሁ ያለ ምንም ተቃውሞ የለንም። ሁለቱንም መጠቀም ይችላል። ክልሉ ደርሶ መምጣት ይችላል፣ ምንም የሚያስቸግር ስለሌለው። በተመሳሳይ ግን በቀጥታም የመጣ ያው ጠቅላይ ምክር ቤታችን ግልጋሎት ይሰጣል ማለት ነው። ከጊዜ አንጻር በማየት ነው። ሁለተኛው ጉዞ ወኪልን በተመለከተ በሐጅ ስራ ላይ ጉዞ ወኪል እስካሁን የተፈቀደላቸው የለም። ስለዚህ ተዚህ ማንኛውም ህብረተሰብ መቆጠብ አለበት፣ ገንዘቡን እንዳይከስር። ጉዞ ወኪል ፍቃድ ያገኘ የለም። የሐጅ ስራ ሲስተማዊ ነው። Password user name ይሰጣል፣ በየአመቱ ይቀያየራል። ያ ደግሞ በጠቅላይ ምክር ቤቱ ስም ብቻ ነው ያለው እንጂ እኔ ሐጅ ወስጃለሁ ለእኔ ብከፍል የሚል አካል ካለ ህገ ወጥ ነው። ተዚህ መቆጠብ አለበት የሚል ነው መልእክታችን። ሶስተኛው የባንክን በተመለከተ ባንኮች ጋር ቅድም የጠቀስናቸው ዘጠኝ ባንኮች ጋር የጠቅላይ ምክር ቤታችን ይሰራል። ስለዚህ ኦንላይን ነው ያለነው። እነዚህ ባንኮች የኛ account ያለባቸው ናቸው፣ ያለበት የኛ account ናቸውና ያስተናግዳሉ በደንብ። በማንኛውም ቅርንጫፍ ቦታ ላይ ህብረተሰቡ ገንዘብ ይዞ መዘዋወርን አንፈቅድም። ወደ ጠቅላይ ምክር ቤታችንም ገንዘብ ይዞ መምጣት አንፈቅድም፣ ለሌላ እንዳይጋለጥ። እነዛ የተጠቀሱ ባንኮች ግን ባሉበት ቦታ ላይ ነው ገቢ የሚያደርገውና ባንኮችም በዛው ዝግጅት አድርገዋል። እኛም ከነሱ ጋር ያው ዝግጅት አድርገናል ማለት ይቻላል። ህብረተሰቡ ያንን መገልገልና መጠቀም ያስፈልገዋል። የገንዘብ እንቅስቃሴ በ cash አንፈልግምም፣ ሊሆን አይችልም ማለት ነው። በእነዚህ ባንኮች ብቻ ግን ሂሳባችን ስለሚገኝ እዛ አስገብቶ ሰነዱን እርግጠኛ የሆነ ማረጋገጫውን ብቻ ይዞ መምጣት ነው የሚጠበቅበት። ቀኑ በጣም አጭር ነው። ቅድም ጠቅሼዋለሁ። ልክ የዛሬ ወር የመጀመሪያ በረራ ነው የምናደርገው ወደ መዲናና ይቺ አንድ ወር ማለት እንግዲህ ቪዛ የሚወርድበት፣ ክፍያ የሚፈጽም፣ ብዙ ስራ የሚሰሩ አሉና ከዛሬ ጀምሮ ወደ ሐጅ ሀሳብ ያደረገ ሰው ቅድም በተጠቀሱት ባንኮች ገቢ ማድረግ አለበት፣ ጊዜም ስለሌለ ማለት ነው። እንግዲህ ሐጅ ብዙ ጊዜ ህብረተሰባችን እንደ ቀላል እናየዋለን፣ መሆን አይገባውም። ሐጅ በጣም ከፍተኛ አጅር ያለው፣ ቅድም ጠቅሻለሁ መግቢያ ላይ፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አገር ነው የምንሄደው። ሰው ለቱሪስት ብሎ እንኳ ሌላ ሀገር ይሄዳል። የነቢዩ አገር እዛ ሂደን ውቁፈል ዓረፋ ውለን የምንመጣበት፣ ዓረፋ ተራራ ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ያለው አያት የወረደበት በዓረፋ ቀን ነውና እዛ ውቁፈል ዓረፋ ላይ ቁመን ዱዓ የምናረግበት ማሕሸርን ምልክት የሚያሳይ ነው። ሙዝደሊፋ ወርደን የምናድረው ሀብታም አይልም ድሃ አይባልም፣ እንደዚሁም ጥቁር ቀይ አፍሪካ ወይንም አውሮፓ አይባልም፣ አንድ ቦታ የሚያድሩበት የቀብርን ምልክት የቂያማ ቀን ምልክት የሚያሳይ የሚያስገነዝብ ነው። በዛም አልፈን ጀመራት የምታውቁት ነውና ጀመራት ጠጠር የምንጥልበት ብዙ ስራዎች ሃይማኖታዊ ፍጻሜው በጣም የአኼራችንን ጉዳይ የሚያስታውሰንና እንደዚሁም ቀለብ ስንቅ የምናዘጋጅበት ነውና ሐጅ። በዚሁ አጋጣሚ ያው ያለው ሰው ሐጅ ማድረግ ተገቢ ይሆናል። እንግዲህ ሐጅ በዚህ ሰዓት ብቻ ተገልጦ በደቂቃ ተገልጦ ትሩፋቱ የሚያልቅ ስላልሆነ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲነተል ሙነወራ ገብተን ነቢዩ ዚያራ አድርገን እንዲሁም ሰይድና አቡበክር ስዲቅንና ሰይድና ዑመርን በቂዕ የሚባል ቦታ ገብተን የምናውቀው ነውና የስንት ሶሓቦች ቀብር ብዙ አለ እዛም። እንደዚሁም የነ ዑስማን ብኑ ዓፋን፣ እንዲሁም ኡሑድ ላይ ስንውል የነ ሐምዛ፣ ሐምዛ أسد الله وأسد رسوله ያሉት ነቢያችን፣ والذي نفسي بيده إنه لمكتوب على العرش፣ ዓርሽ ላይ ተጽፏል ሐምዛ የአላህና የነቢዩ አንበሳ ያሉት። እነዚህ የመሰሉ በጣም ትሩፋት እና አኼራችንን የሚያስታውሱን ብዙ ቦታዎች ስላሉ በዚች በትንሽ ገንዘብ ብዙ ጊዜ ልንተው አይገባም። መጪውን አይታወቅም። የሐጅ ነገር አላህ ብሎ ተከፍቶት እንጂ 2 ዓመት ፈልገ ነው ሚሊዮንን ብንከፍል የማንሄድበት ጊዜ ሆኖ ነበርና ያንን በሽታ ያንን በላ አላህ አንስቶት ነውና አሁንም ይሄን በጊዜው ቶሎ መጠቀም አለብን። እኛ ደግሞ እንደ መጅሊስ 19619 ሲሰጠን ህዝባችን ምናልባት ሐጅ ጉጉት ስላለው መቀነስ አይገባንም ብለን እየጠበቅን ነው ያለነው። ይሄ ብዙ ዋጋ ያስከፍለናል፣ እንደ ተቋም ያስከፍላል። ይሄን ታልተጠቀምነው ለቀጣይ በምንጠይቅበት ጊዜና ተሰጥታችሁ አልተጠቀማችሁም የሚባል ጥየቃ ስለሚመጣ ህብረተሰቡ መጠቀም ይገባዋል በሚል እስካሁን እየጠበቅን ነው ያለነው። ኮታችን እንኳ ከፍተኛ ቢሆን እስካሁን ስላልተጠቀምን ይሄን ቶሎ መጠቀም አለብን። ጊዜውም አጭር ነው። ለሐጅ ለበይክ ብለን አላህ ሩሓችንን ለበይክ ያደረጋት አትቀርምና መንቀሳቀስ አለብን። ተዛሬ ጀምሮ እኛ ዝግጁ ሆነን እየጠበቅን ነው ያለነው። አላህ ይወፍቀን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።